የአማራ ፋኖ በጎጃም ስምንተኛ ወይም በላይ ዘለቀ ክፍለ ጦር ቃል አቀባይ ፋኖ ይበልጣል ጌቴ መስመር ላይ ይገኛል። ይበልጣል፣ እንደምን አመሸህ?
እግዚአብሔር ይመስገን። እንዴት አመሻችሁ?
አለን ይመስገን። የመስከረም 25 ቀን እንግዲህ የአውደ ውጊያ መረጃዎችን እንድታቀርበን ነው ያስገባው። መቀጠል ትችላለህ።
እሺ፣ እንግዲህ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አካል የሆነው አባ ኮስተር ብርጌድ በዛሬው ዕለት መስከረም 25 2017 ዓ.ም በመና ወረዳ ጠለማ ቀበሌ ለ2 ሰዓታት የጨበጣ ውጊያ ሲያካሂድ ውሏል። በዛሬው የጨበጣ ውጊያ ከደብረ ወርቅ ከተማ በመነሳት የተዘጋን መንገድ ለመክፈት አስቦ የመጣ ዘራፊው የብርሃኑ ጁላ ጦር በአባ ኮስተር ብርጌድ ሶስተኛ ሻለቃ፣ አራተኛ ሻለቃ እንዲሁም ኢንጂነር ተሾመ አምስተኛ ሻለቃ እና የአባ ኮስተር ብርጌድ special force ከቀኑ 8 ሰዓት እስከ 10 ሰዓት የእጅ በእጅ የጨበጣ ውጊያ ጠላትን ሊደረምሱ ችለዋል። በዚህ ውጊያ የጠላት ኃይል መረጃ ሰጪ የነበረ አንድ ግለሰብ በጀግኖቹ የአባ ኮስተር ብርጌድ ደህንነቶች ተይዟል። በዛሬው ዕለት በተደረገው ከባድ የጨበጣ ውጊያ ከ15 በላይ የጠላት ኃይል እስከ ወዲያኛው ሲሸኙ በርካታ የአብይ አህመድ ወንበር ጠባቂ ኃይሎች ከባድና ቀላል ቁስለኛ ሆነዋል። እንግዲህ በዚህ የጨበጣ ውጊያ ሽንፈትን የተከናነበው የብርሃኑ ጁላ ጦር የአርሶ አደሮችን አህያ፣ ፍየል እና አንድ ንጹሐን ረሽኗል። ከዚህ ጋር በተያያዘ በስምንተኛ በላይ ዘለቀ ክፍለ ጦር ውስጥ የሆነው ሶማ ብርጌድ ሁለት ሻለቆችን ወደ ከተማ በማስጠጋት ለአባ ኮስተር ብርጌድ አጋርነቱን አሳይቷል። የውሎ መረጃችን ይሄንን ይመስላል።
መልካም ይበልጣል። አንተም ቀደም ብለህ እንደጠቀሰው ይህ ወራሪ ሰራዊት እንግዲህ በገባበት አካባቢ የአርሶ አደሩን ሀብት ንብረት እያጠፋ ነው የሚገኘው። በተለይ እንግዲህ በጎጃም አካባቢ ሰሞን እንደሰማ ነው ሰሞኑን እንግዲህ በቆሎ የሚያሽትበት የሚያፈራበት ወቅት ነው። እንግዲህ በገባበት አካባቢ የአርሶ አደሩን በቆሎ እየቀቀለ እየበላ እንዳለ እያወደመ ነው የሚገኘው። እንዲሁም መሰልና ሌሎች ድርጅቶችን ወረራ እንዳይፈጸም ህዝብ ላይ ከማድረግ አኳያ አጠቃላይ በእናንተ ቀጠና ያለውን ማህበረሰብ በተለይ የታጠቀውን ማህበረሰብ ከጦር ጋር አስተሳስሮ ከመሄድ አኳያ ምን ያክል ሰርታችኋል? ምን ያክል ርቀት ሄዳችኋል?
እሺ፣ እንግዲህ ይህ ዘራፊና ጨፍጫፊ የሆነው ቡድን እንደ ስምንተኛ በላይ ዘለቀ ክፍለ ጦር አምስት ብርጌዶች አሉን። በአምስት ብርጌዶች ውስጥ ያለ ህዝባችን ይህን ዘራፊ የሆነውን ቡድን ለመደርመስ በሁሉም የገጠር ቀበሌዎች አደረጃጀት ተሰርቶ ህዝባችን ውጊያ በሚከፈትባቸው ከተሞችና ቀበሌዎች በባህላዊ የጦር መሳሪያዎች ሳይቀር ታግዞ ህዝባዊ አድርጎ ወጥቶ እንዲቀላቀል በመስራት ላይ ነው የምንገኘው።
የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ ፋኖ ይበልጣል ጌቴ፣ ምሽት ገብተህ የመስከረም 25 ቀን 2017 ዓመተ ምህረት ዕለታዊ መረጃ ስለሰጠን እጅግ አድርገን እናመሰግናለን።
እሺ፣ እኛም እናመሰግናለን። እሺ።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ዘመቻ መሪ ፋኖ ላመነው ሰጠኝ፣ እንዲሁም የአንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሉ ሰው አባት መስመር ላይ ይገኛሉ። ቅድሚያ እስኪ ሙሉ ሰው አጠቃላይ በአማራ ፋኖ በጎጃም አንደኛ ክፍለ ጦር የተከናወኑ ሁነቶችን የመስከረም 25 ዕለታዊ ዘገባ እንድታደርሰን እድሉ ልስጥህ። እንደምን ዋልክ ሙሉ ሰው?
ይመስገነው ኤልያስ፣ ደህና ነኝ። እንግዲህ እንደ እኛ ክፍለ ጦር ዛሬ በቀጠናችን ሁለት ቦታዎችን አውደ ውጊያዎች አስተናግደናል። የመጀመሪያው አውደ ውጊያ እንግዲህ በትናንትናው ዕለት ከዴንሳ ባታን አስለቅቀው ወደ አዴት የሰደዱት ኃይል ነበረ። ይህም ኃይል የሻለቃ ንሙት ያዛቸው ብርጌድ ነበረች ወደ ቦታው የሸኘችው። በተመሳሳይ ብራዳት ከተማ ከትሞ የሚገኘው ጠላት ዛሬ ሌሊት ሊታፈን ሲል ቀድሞ መረጃ በመውጣቱ ቀጠናውን ለቆ ሄዶ ዴንሳ ባታ ላይ ከትሞ ነበር። ይህንንም ጠላት የሻለቃ ንሙት ያዛቸው ብርጌድ ዛሬ ከጠዋቱ 1 ሰዓት ጀምራ እስከ 6 ሰዓት ድረስ ቀጠቅጠው ውላ ቀጠናውን ለቆ እንደተለመደው ወደ አዴት ከተማ ከትሟል። በተመሳሳይ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ እንግዲህ እንደሚታወቀው አመቱን ሙሉ ውጊያ ላይ ያለ ብርጌድ ነው። የብርጌድ ሁሉም የሚመሰከርለት ብርጌድ ነው። በዛሬው ዕለት እንግዲህ ቀጠናችን እንደምታውቀው ኤልያስ አንተም ብዙ ቀጠናዎችን በወረራ ጠላት በማዕበል መጥቶ የያዘብን ቀጠና ነው። ዛሬም የጀግኖችን የአይነኬዎችን ምድር አማሪትን ለመውረር አሰፍስፎ የሄደው የብርሃኑ ጁላ ጦር ድሉ ሳይቀናው ተመቶ አቅጣጫውን ቀይሮ እንግዲህ አባይ ለአባይ እየዞረ ነው የሚገኘው።
እንደዛ አጠቃላይ ስለነበረው ሁነትና አጠቃላይ ስለ ዘመቻው ሂደት እንግዲህ ጀግናው ምንም አካበት ወንድማችን ኮማንዶ ላመነው ሰጠኝ መስመር ላይ ስላለ እሱ በደንብ ቢያብራራ።
መልካም። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ተወርዋሪው ዘመቻ ፋኖ ለመነው ሰጠኝ እንደምን ዋልክ?
እግዚአብሔር ይመስገን ሰላም ናቸው።
እግዚአብሔር ይመስገን። እንግዲህ በእናንተ ቀጠና ዛሬ ከጠላት ጋር አንገት ለአንገት ተናንቃችሁ እያባረራችሁ እንደ ቀበሮ ጉድጓድ ካለበት ምሽግ አስገብታችኋል እና እስኪ ያለውን ሁኔታ አንተ መረጃ አድርሰን።
እሺ አመሰግናለሁ። ከመነሻውን ከዲኮሎና ከድሬዴ ከወጣ የመጣውን ኃይል ነው በአጋምና የሚባለው አድርጎ በስላስል አድርጎ ነው እንከባለን ብሎ መሬትን ገብቶ የነበረ። ይህንም እኛ አውቀን ስለነበረ ሁሉም ሻለቆችን ዝግጁ አድርገን ስለነበረ 12 ሰዓት ነው ተኩሱ የተጀመረ። 12 ሰዓት እስከ 9 ሰዓት ህዝቡም ወጣ፣ ሻለቆችን በሙሉ ወጡ። ከበባ ውስጥ ያስገባ ነው እሱ ከባድ ብሎ መጣ። ከበባ ሲገባ እሱ አላሰበም የነበረ የኛ ቡድን መሳሪያዎች በብዛት ነበሩ። ከማን ያስገባ ነው ከማን ስናስገባው የ9 ሰዓት ውጊያና የ8 ሰዓት ውጊያ አስደርገን በመጣበት ነው የተመለሰ። እስካሁን ድረስ እያዝረከረከ ወደ ከተማው ፋኖ በመቆጣጠር ከማል ሲያደርጉት እሱ እየዞረ ነው ያለ አቤላ በሚባል በመጣበት ተመልሶ ነው እየሄደ ያለ።
እንዲያው እንግዲህ በኮሎኔል ታደሰ ሙሉነህ ብርጌድ እንደመታደል ሆኖ ብዙ ከዋክብት አሉ። ከዛ ውስጥ የአንበሳውን ድርሻ አንተ ትወስዳለህና ብዙ ጊዜ አገዛዙ ላመነው የሚባል ስም ሲሰማ ገና ዛሩ ተነስቶ ወደ መጣበት ነው እግሬ ውጭ የሚፈነጠቀው እና እንዲያው ከድሮ በተለየ የዛሬ የግንባር ውሎ የጦርነት ውሎ ምን ይመስል ነበር? እስኪ እንደው የፈጠረበት ስሜት ምን ይመስላል?
ላይ ሲገቡ መጀመሪያ ሲገቡ እኛ ከበባ ውስጥ እናስገባቸው ዝም ብለን ያስገባናቸው አመጣጣቸው ሲመጡ የነበረ ላመነው የሚባለውን ከበባ ልንይዝ ነው ወደ የተወሰኑ ማህበረሰቦች የሚያሳስበ ነበር። ከተማው እንደተቆጣጠር ነው ከበባ ውስጥ አስገቡ እናስገባለን ብለን ከበባ ውስጥ ገባለን። አይቀጡ ቅጣት በሚገባ ድረስ ጎርፍ ለጎርፍ ጫካ ለጫካ እኛ ምክንያት የሚቆጣጠሩ ከተሞችን ያዝናቸው በሚገባ ማለት ነው። እነሱን ከመሀል ነው ያደረግናቸው። ከዛ እኛን አገኘው ብሎ ራሱ ገደል ነው የገባ። ከዛ አይ ከያዘዎች ነው የነበረ ውጊያው በጣም የሚያምር ውጊያ ነው የነበረ። እኔ ራሱ እንደዚህ ዛሬ ያልጠበቅኩትም የነበረ እንግዲህ የመጣ አቅጣጫውን ቀይሮ ነው። በሁሌም በሚገባበት ያውቃል፣ ሁሌም በሚገባበት አልገባም። የገባ አቅጣጫውን ቀይሮ ነው የነበረ። እሱ ከበባ አስገብቼ ከበባ አስገብቼ እዛ ነው ብሎ የነበረ። እንግዲህ 9 ሰዓት እንቅስቃሴ አድርጎ ከሌሊቱ እኛ መረጃ ደረሰ፣ ሁሉም ቦታ ያዘ። ከዛ ሲገቡ ዝም ብለን ያስገባናቸው። ከዛ ከማር ሲወጣ ሁሉም መውጫው ሲገባ ክፍት ነው፣ ሲወጣ በታባቱ ይወጣል። ምክንያቱም የጤ ያውቃል፣ አጠቃላይ የጎጃምን ህዝብ ያውቃል። በዚህ ነው የሚገልጠው። ምክንያቱም በሚገባ ሻለቆችን ደከመኝ ሰለቸኝ ሳይሉ እኛ ጋር ነው ቀኑ ሙሉ 10 ሰዓት ቀጥተን አስወጥተን ወደ መጣበት ተመልሶ ያን ነው የምልህ ኃይል ይጨመር እስከሚል ድረስ።
ጥሩ እንግዲህ አንተ በአጠቃላይ በኮሎኔል ታደሰ ሙሉነህ ያለ ተቀባይነት በተለይ በጦሩ ላይ ሁላችንም የምናውቀው ነውና አሁን ደግሞ እንደ አማራ ህዝብ እንደ ህዝብ የክተት አዋጅ ጠርታችኋልና ህዝቡን የአማራን ህዝብ በተለይ እናንተን አካባቢ ያላችሁበትን ከጦሩ ጋር አስተሳሰራችሁ ይህን የክተት ዘመቻውን ለማሸነፍ ምን ያክል ርቀት ሄዳችኋል? ይህን የመጨረሻ ጥያቄ ልጠይቅህ።
በጣም አሪፍ አመሰግናለሁ ኤልያስ። ህዝቡን በሚገባ ነው በእያንዳንዱ ቀበሌ የተወሰኑ የሻለቃ ህዝብ ግንኙነቶችንና የብርጌድ ህዝብ ግንኙነቶችን በየቦታው ቀበሌ ልከን ህዝብን ጠርንፈን ነው እየተገኘ ያለ። በቂ ዝግጅቶችን ጨርሰን ያለ ነው ህዝቡ የመጣ። ለዛ ነው ዛሬ ድልም የተገኘ። ህዝቡ ነቅቶ ስለነበረ በጥሩ መጠን ወጣ። ህዝቡን ጠርፈን ስለነበረ በጋራ ይበልጥ ከዚህ በላይ መሽ እንደምንሰራ ሁሉም ዝግጁ ነው። አሁንም ያለበት ህዝቡ ተጠርፎ ነው ያለ። በየአካባቢው ተጠርፎ ነው ያለ። ከተማ ግዳጅ እንደምንቆጣጠረውና እንደምናሸንፍ ሁሉም ህዝብ አምኖ የታጠቀውም ያልታጠቀውም ጎራዴም ታጥቆ በደንጋይም ሆነ ነገ እንደሚማረክ ሁሉም ዝግጁ አድርገን ተጠርፎ ነው ያለ። የለው መቋጠር ነው እያለ ያለ።
መልካም ላሜ፣ እዚህ ላይ አንተን አሰናብታለሁ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ዘመቻ መምሪያ ኃላፊ ፋኖ ላመነው ሰጠኝ ለሰጠን መረጃ እናመሰግናለን። መልካም ምሽት ብያለሁ። እንደው ሙሉ ሰው አንተን የመጨረሻ ድምፅና አጠቃላይ በዛሬው ሁነት ብዙ የድል ዜናዎችን አሰምተናል። ምንድነው ማስተላለፍ የምትፈልገው መልዕክት ካለ እድል ልስጥህ አንተን የመጨረሻ።
እሺ ኤልያስ፣ ማለት እኛ ተከታታይ እየተናገርን ያለ ነው። በቀጠናችን ያለው የታጠቀው ማህበረሰባችን ያው እንደ ህዝብ ሊያጠፋ የመጣውን እንደ ህዝብ ለመመከት ኮማንዶ ላመነው ሰጠኝ እንዳለው የኮሎኔል ታደሰ ሙሉነህ ብርጌድን ሌሎች ቀሪዎች የጣና ወብራ ብርጌድ፣ የሻለቃ ንሙት ያዛቸው ብርጌድ እና ባህር ዳር ብርጌድ አጠቃላይ ዝግጅት ላይ ነው ያሉ። ህዝቡን እንደ ህዝብ ጠርንፈው በየሻለቃ በሻምበል ጠርንፈው ለአንድ ቀን ለምትነፋ ፊሻ እየተጠባበቁ ነው የሚገኘው። ጠላት ግን ባሰበው ልክ በመጣበት ዝም ብሎ ሰተት ብሎ ይገባል። እነሱ ተልከው ወደዚህ ሲመጡ የሆኑ ግለሰቦች ላመነው ወይ ስላባት ወይ አሳምነው ወይ ሰንበሪ ብለው ነው የሚልኳቸው። ሲመጡ ግን እንደ ህዝብ ህዝብ ተቆጥቶ የሚጠብቃቸው። ምክንያቱም እንደ ህዝብ ነው እያጠፉን ያለ፣ ህዝብ እንደ ህዝብ እየመከታቸው፣ ህዝቡን በዛ ልክ ዝግጁ ሆኗል። ነገር ግን አንዳንድ ግለሰቦች ቤታቸው ተቀምጠው አሁንም የባንዳነት ስራ በሚመስል ሁኔታ መሳሪያቸውን ይዘው ትናንትና በየጃምቦ ቤቱ በየአረቂ ቤቱ ሲተኩሱ፣ በየክርስትናው በየእድሩ ሲተኩሱ የሚውሉ ግለሰቦች ዛሬም ቤታቸው ሲኮለኳሉና እነዚህን ከጠላቶቻችን ለይተን ስለማናያቸው መሳሪያቸውን ይዘው በየተጠረነፈው ሻለቃ በየአካባቢው ሄደው ለአንድና ለመጨረሻ ጊዜ የማድርገው እንዲደግፉ፣ ያ ካልሆነ ግን የመጨረሻ እርምጃችን የከፋ ነው የሚሆነው። ከባንዶች ከጠላቶቻችን ለይተን የማናያቸውንም የማስጠንቀቂያ መልዕክትን ማስተላለፍ የምፈልገው ኤልያስ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሉ ሰው የኔ አባት፣ እንግዲህ በየዕለቱ ነው መረጃ የሰጠን ያለ። ለዛሬ የሰጠን መረጃ እጅግ አድርገን እናመሰግናለን። መልካም ምሽት ይሁንልህ ብያለን።
እኛም እናመሰግናለን።
የተከበራችሁ አድማጭ ተመልካቾቻችን ያደረስናችሁ ያለ ነው የመስከረም 25 ቀን ዕለታዊ የግንባር ዘገባዎችን ነው። እንግዲህ ከመረጃዎቹ ጋር ኤልያስ ደባሱ አብሬያችሁ ቆይቼ ነበር። መልካም ምሽት።